በሸዋሮቢት ከተማ 02 ቀበሌ የሚገኙ ወጣቶች ከደረቅ ቆሻሻ ብርኬት የተባለ ከሰል በማምረት ለተጠቃሚዎች በተመጣጣኝ ዋጋ በማቅረብ ላይ ናቸው።
ግብአት የምንሰበስበው ከቆሻሻና ከከሰሎች፣ ድቃቂ ከሰሎችን እነሱን እንትን ብለን ነው ብርኬቶችን የምናመርተው እና ተደራጅተን ነው በማህበር ሆነን ነው የምናመርተው። ይህን ብርኬት ደግሞ ቆሻሻ ካላገኘ ይሄን ነገር ደግሞ በጣም ተጠቃሚ የምናገኘው ኮንትሮባንድ፣ አሁን ማዕድን እንትን የሚባሉች አሉ፣ ከሰል ኮንትሮባንድ የሚገቡ እነዚያ ነገሮች ቢቆሙ ይሄ ምርት በጣም ይፈለግልናል ብዬ እንደዛ ነው።
ከዋናው ከሰል በምንድን ነው
በ40 ብር ገዝተው መቼም አንድ ብረት ድስት ወይ ስጋ ወጥ ምናምን ሰርተውበት ሊጠፋ ይበላሻል። ይሄ ግን በ2 ብር ገዝተህ አንድ ሰዓት ተኩል ማለት ምን ያህል ርዝምና አለው ማለት ነው ጥቅሙ። ያ የ5 ብሩ ደግሞ 4 ሰዓት ድረስ ያገለግለናል ማለት ነው። ያ ነው ጥቅሙ።
አሁን እንዴት ነው አሁን እናንተን የነዚህን እንዴት ነው የምትገኙት እናንተ?
እኛ የምንገኘው ያው ገበያ መገኛችን ገበያ ታች ከከሰል ተራው ጋር ነው መገኛችን፣ እዛ ነው የምናመርተው ማህበሩ ያለው 02 ቀበሌ ገበያ ከቄራው ከእንትኑ ይሄ ምንድን ነው የሚባለው ከከሰል የሚሸጥበት በታች እዛው አካባቢ።
በዛ አካባቢ። እና አሁን በተለይ ይህንን ለማስፋት ይህንን እናንተ ራሳችሁ የምትሰሩትን ብርኬት በከተማው በሌላ አካባቢ ለማስፋት ምን አስባቸዋል?
ያው ያሰብነው ያው ከጎናችን አማኑኤል አለ። አማኑኤል ያው በግዳጅም እያስገዛልን ነው እስከሚታወቅ ድረስ። ያው ከታወቀም በኋላ ምድጃ አለች የራሷ የዚች ምድጃ በዚች ልክ የተሰራች ምድጃ ይሄ የሚገባበት ምድጃ አለ እና እሱንም ከእሱ ጋር እየሰራን ነው። የሚፈልጉ መጥተው እዛው እንትን አድራሻችን እንሰራላችኋለን ማለት ነው።
እናመሰግናለን። ወጣት የየትኛው ማህበር?
እስጢፋኖስ አለሙ ይባላል። የመጣሁት ከሁለተኛ ደረጃ ትምህርት ቤት 12ኛ ክፍል እማራለሁ እና ምርቱ ይሄ ባለ 2 ብር እና ባለ 5 የሚባል ብርኪት አለ። ሰዓት አንድ ሰዓት ተኩል ድረስ ያገለግላል ሙሉ አንድ ደን ማለት ነው። ይህም ብርኪት እና ደግሞ ባለ አምስቱ ደግሞ 3